ያዕቆብም ስንቁን ይዞ ወደ አጎቱ ላባን እየተጓዘ ሳለ መንገድ ላይ መሸበትና አንድ ድንጋይ ተንተርሶ እንቅልፍ ተኛ። እዚያው በተኛበትም በህልሙ ወደ ሰማይ መወጣጫ ይመለከታል። በዚያ መወጣጫ መላእክት ይወጣሉ ይወርዳሉ። በዚያ መሃልም አላህም እኔ አንተን እባርክሃለሁ፣ ዝርያዎችህንም አበዛልሃለሁ፣ ምድርንም ላንተ እና ለዝርያዎችህ አደርጋታለሁ አለው። ልክ ይህን እንዳየ ከእንቅልፉ ነቃ። ባየው ነገርም በጣሙን ተደሰተና ጌታዬ፣ አሁን ከምሄድበት በሰላም ከመለስከኝ እዚህ ቦታ ላይ ላንተ አምልኮ የሚሆን ቤት እገነባለሁ፣ ከሚኖረኝም ሀብት አንድ አስረኛውን ባንተ መንገድ አውለዋለሁ በማለት እዛ ቦታ ላይ የሆነ ምልክት አድርጎ ስለት ገብቶ ጉዞውን ቀጠለ። ብዙ ተጉዞ የሐራንን ምድር ደረሰና ከአጎቱም ተገናኘ። ለአጎቱ ሁለት ሴት ልጆች ነበሩት። አንዷ ለያ ስትባል ታናሿ ደግሞ ራሄል ትባላለች። ትንሽየዋ ራሄል ቆንጆ ነገር ስትሆንም ትልቋ ግን እስከዚህም ነበረች። ከዚያም ያዕቆብ ትንሿን ራሄል በልቡ መግባቷን ሲያውቅ አጎቱን ላባንን እንዲድረው ጠየቀው። አጎቱም 7 ዓመት በጎችን ካገድክልኝ እድርሃለሁ በማለት ቃል ገባለትና ያዕቆብም ቆንጅየዋን ራሄልን ለማግኘት ለ7 ተከታታይ ዓመታት እረኛ ሆኖ አሳለፈ። የማይደርስ የለምና 7ቱ ዓመት ተጠናቆ የቀጠሮ ቀን ብቅ አለ። ላባንም ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትን ለያዕቆብ አስረከበው። በማግስቱ ጠዋት ላይ ጨለማው በብርሃን መገፈፍ ሲጀምርም ያዕቆብ ሙሽሪትን ተመለከታት። ነገር ግን 7 ዓመት ለሷ ብሎ በግ የጠበቀላት ራሄል ሳትሆን ብዙም ያልሆነችው ለያ ሆና አገኛት። ያዕቆብም በጣም ተናደደ። በጠዋት አጎቱ ጋር በመሄድ አንተ ቃል ኪዳንን አፍርሰሃል፣ እኔ የተዋዋልኩት ልጅህ ራሄልን ሆኖ ሳለ እንዴት ለያን ትሞሽርልኛለህ? በማለት ወቀሰው። የያዕቆብ አጎትም ላባን ብልጣብልጥ ነገር ነበርና ይህማ በእኛ ባህል ነውር ነው፣ እንዴት ታላቅ እያለች ታናሽ ትዳራለች? በል ራሄልን የምትፈልግ እንደሆን ለ7 ዓመት በጎችን አግድልኝ አለው። ያዕቆብም ራሄልን በጣም ወዷት ስለነበር 7 ዓመታትን ለመጠበቅ ተገደደ። የማይደርስ የለምና ይህም ቀን ደረሰ። ያዕቆብም 14 ዓመት የጠበቃትን ራሄልን በእጁ አስገባ። በነገራችን ላይ ሁለት እህትማማቾችን በአንድ ጊዜ መግባት በእነሱ ሕግ ሸሪዓ ክልክል አልነበረም። ከዚያ በኋላ ነው ተውራት ሲወርድ ይህ ሕግ የተሻረው። ከዚያ ያዕቆብ ሁለት እህትማማቾችን አግብቶ ሳለ አጎቱ ላባን ለልጆቹ ሁለት አገልጋዮች በስጦታ መልኩ አበረከተለት። ለያ ለምትባለዋ ዘልፋ የምትባል አገልጋይ ሲሰጣት፣ ራሄል ለምትባለዋም በልሃ የምትባል አገልጋይ ሰጣት። አላህም ለያ የምትባለዋን 4 ወንድ ልጆችን በመስጠት ካሳት። ልጆቿም ሮቤል፣ ሸምዖን፣ ላዊ፣ ይሁዳ ናቸው። ትንሿ ራሄል ምንም እንኳ ቆንጆ ብትሆንም ልጅ መውለድ ግን አትችልም። በታላቅ እህቷ መውለድ በጣም ቅናት ይይዛት ነበር። እራሷ ዘንድ የምትገኘውን በልሃ የተባለችውን አገልጋይ ለገዛ ባለቤቷ ዳረችውና አገልጋዩም ከያዕቆብ ዳን፣ ኒፍታሊ የተባሉ ልጆችን ወለደች። ያን ጊዜ ለያ ከእህቷ ራሄል እልህ ተያያዘችና እሷም ዘልፋ የምትባል አገልጋዩዋን ለያዕቆብ ዳረችለትና ያዕቆብም ከዘልፋ ጃድ፣ ዓሺር የተባሉ ልጆችን ወለደችለት። ከዚያም ለያ ታላቋ አምስተኛ አረገዘችና ያሳካር የተባለ ልጅ ወልዳ ብዙም ሳትቆይ ዛብሎን የተባለ ልጅ ደገመች። አሁንም አላረፈችም። ዲና የምትባል ሴት ልጅ ለያዕቆብ አሳቀፈችውና በአጠቃላይ ከያዕቆብ ሰባት ልጆችን ወለደች። ይህን ስታይ መቋቋም ያቃታት ራሂል አላህን ልጅ እንዲሰጣት መማፀን ጀመረች። አላህም በሩን ያንኳኳውን በከንቱ ማይመልስ ጌታ ነውና ዱዓዋን ተቀብሎ ዩሱፍ ዓለይሂ ሰላም የሚባል ውብ እና ገራሚ ልጅ አላህ ሰጣት። ይህ ሁሉ የሚሆነው በአጎቱ ሀገር በሐራን ምድር ላይ ነው። አሁን ያዕቆብ የትውልድ ሀገሩን ፍልስጤን ለቆ የሐራንን ምድር ከረገጠ 20 ዓመታትን አስቆጥሯል። ያዕቆብም አጎቱ ዘንድ በመሄድ አጎቴ አሁን ፍቀድልኝና ሚስት ልጆቼን ሰብስቤ ቤተሰቦቼ ጋር ልሂድ ይለዋል። አጎቱ ላባንም ያዕቆብ እኔ ባንተ ሰበብ ብዙ ንብረቴ በረካ ሆኖልኛል። ስለዚህ የፈለግከውን ያህል ንብረት ጠይቀኝ አለው። ላባን በጣም ለቁጥር የሚያዳግት የእንስሳት መዓት ስለነበረው ያዕቆብም በዚህ ዓመት የሚወለዱትን ሁሉ በጎች ስጠኝ፣ ከተቀረው እንስሳቶች መካከልም ጥቁር በነጭ የሚወለዱትንም ስጠኝ፣ ነጭ ዳማዎችን እና ቀይ ዳማዎችንም ስጠኝ አለው። አጎቱ ላባንም እሺ አለውና ያዕቆብም ይህን ኃላፊነቱን ልጆቹ እንዲወጡ አዘዘ። በመጀመሪያ ያዕቆብ እርጉዝ የሆኑ እንስሳቶችን ከሌሎች እንስሳት የ3 ቀን የመንገድ ያህል ርቀት አራራቃቸው። ነጭ ዳማዎችን እና ቀይ ዳማዎችን እንደዚያው አራራቃቸው። ይህን ካደረገ በኋላ እርጉዞቹም ወለዱ። ያዕቆብም ድርሻውን ለይቶ በአላህ ትዕዛዝ ለጉዞ ተዘጋጀ። አሁን ያዕቆብ የብዙ ሺህ በጎች፣ እንስሳቶች እና የብዙ አገልጋዮች ባለቤት ሆኗል። ወደ ፍልስጤም ጉዞ ሲጀምሩ ራሔል የተባለችዋ ያዕቆብ ሚስት የአባቷን ጣዖት ደብቃ ይዛ ወጣች። ያዕቆብ ልጆቹን፣ ሚስቶቹን፣ አገልጋዮቹን፣ እንስሳቶችን ሁሉ ሰብስቦ በረሃውን እያቋረጠ ብዙ ተጉዞ የሐራንን ምድር ካጋመሰ በኋላ አጎቱ ላባን እና የሐራን ከተማ ነዋሪዎች ተከትለው ደረሱበት። ልክ እንዳገኙት አጎቱ ላባን በወቀሳ መልኩ ያዕቆብ ለምን ሳትነግረኝ ትተህ ትሄዳለህ? ምነው በደስታ ተሰነባብተን ከአካባቢው ሕዝብ ጋር ጨፍረን ብንሸኛኝስ? በማለት አንድ ጣዖት ይዘው እንደመጡም አክሎ ጠየቀው። ያዕቆብ ዓለይሂ ሰላም ምንም አይነት ከጣዖት ጋር ግንኙነት ባይኖረውም ለአጎቱ ሲል የሚስቶቹን ዕቃ ሁሉ ፈተሸለት። ምንም አላ። ራሂል ግን ጣዖቱን ይዛው ስለነበር ለፍተሻ ፈቃደኛ አልሆነችም ነበር። አሞኛል አልነሳም አለች። ያን ጊዜ ያ ጣዖት ምናልባት ጀልዓድ በተባለ ዳገት ላይ ይኖራል በሚል ግምት ላባን ልጆቹን እና የእህቱን ልጅ ያዕቆብን ተሰናብቷቸው ተመለሰ። ያዕቆብ የትውልድ ሀገሩ ሲገባ ጥቂት ሲቀረው መላእክት እየወረዱ እንኳን ደህና መጣህ እያሉት ያልፉ ነበር። አሁን ያዕቆብ ሳይር የምትባል ቦታ ላይ ደርሷል። ግን ሀገሩ ሊገባ የወንድሙን በቀል ፈርቷል። እዛው ሆኖ እንደ መለማመጥ አይነት ነገር ጽፎ ደብዳቤ ለወንድሙ ላከለት። በነጋታው ሌላ የዛቻ ደብዳቤ የያዘች ወረቀት ኢስ የያዕቆብ ወንድም 400 እግረኛ ጦር አሰልፎ እየመጣ መሆኑን የሚያስረዳ መልእክት ከወደ ፍልስጤም በኩል ለያዕቆብ መጣችለት። ያዕቆብም ፈራ፣ አላህንም ከወንድሙ ተንኮል እንዲታደገው ተማጸነ። ለአላህም ስለት ገባ። ከዚያም ወንድሙን ሊያስደስት በርከት ያለ ስጦታም አዘጋጀለት። 200 ሴት ፍየሎችን እና 20 ወንድ ፍየሎችን፣ 200 ሴት በጎችን እና 20 ወንድ በጎች፣ 30 ኩርማ በሬዎችን እና 40 ላሞች፣ 20 ሴት ግመሎችን እና 10 ወንድ ግመሎች እና አራቱንም የስጦታ አይነቶችን ለያይቶ ሊልክ በአራት ቡድን የተደራጀ አገልጋዮችን አዘጋጀ እና ቀድሞ አንዱን ቡድን ላከ። የመጀመሪያው ቡድን ስጦታን ይዞ ሄዶ ትንሽ ራቅ ሲል ሁለተኛውን ይልካል። ሁለተኛውም ትንሽ ራቅ ሲል ሶስተኛውን ይልካል። እንዲህ እንዲህ እያለ አራቱንም የስጦታ አይነት ከነ አገልጋዮቻቸው ጨምሮ ማንም የማን ነው ብሎ ከጠየቃችሁ ያዕቆብ ለኢስ የተላከ ስጦታ ነው በሉ ብሏቸው ላካቸው። ይህንንም ሊያደርግ የቻለው ወንድሙ ኢስ በስጦታው በተከታታይ ሲመጣለት ደስታው የላቀ ይሆናል በሚል ነው። ከዚያም የመጀመሪያው ስጦታ የያዘው የአገልጋይ ቡድን ኢስ እና ወታደሮቹ ያሉበት ቦታ ሲደርስ ኢስ ይህ የማን ነው ብሎ ጠየቀ። አገልጋዮቹም ያዕቆብ ለኢስ የተላከ ስጦታ ነው አሉት። እሱም ተቀበላቸውና ሁሉም የስጦታ ነጂ ቡድኖች ስጦታዎችን ተራ በተራ እየነዱ አስረከቡት። ያዕቆብም ሚስቶቹን እና ልጆቹን እና የተቀሩ አገልጋዮቹን አስከትሎ በሌሊት ወደ ወንድሙ ጉዞ ጀመረ። ሌሊቱን ተጉዘው ፀሐይ ጀንበሯን አምልጣ መውጣት ስትጀምር ለ20 ዓመታት ያህል የተለያዩ ወንድማማቾች አይን ለአይን ተገጣጠሙ። ኢስ 400 ጦረኞችን አሰልፏል። ያዕቆብም ወንድሙን ሲያይ 7 ጊዜ አጎበደደለት። ይህ በዘመናቸው ሐራም አልነበረም፣ የዘመናቸው ሰላምታም ነበር። ኢስ ዱዓውን ከአባቱ የዘረፈውን ወንድሙን ሲያይ ሄዶ ተጠምጥሞበት ወንድሙን እየሳመ ያለቅስ ጀመር። በዚህ አጋጣሚ ከአጠገቡ ያሉትን ሴቶችን፣ ልጆችን እና አገልጋዮችን ሲመለከትም ይሄ ሁሉ ኬት አምጥተህ ነው አለው። ያዕቆብም እነዚህ አላህ የሰጠኝ ስጦታዎች ናቸው ብሎ መለሰለት። ይህን ጊዜ የያዕቆብ ልጆች እና ሚስቶች ተራ በተራ እየመጡ ኢስን ከዘየሩ በኋላ ያዕቆብ በአገልጋዮቹ አማካኝነት ለኢስ የላከውን ስጦታ ኢስ መቀበል እምቢ አለ። ያዕቆብም ለምኖት እንዲቀበል አደረገውና አብረው በረሃውን እያቆራረጡ አባታቸው ወደሚገኝበት የፍልስጤም ምድር መትመም ጀመሩ። በዚህ ጉዞ ላይም ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበት ቦታ ደረሱና እዚያ ቦታ ያዕቆብ በ200 በግ ያንን ቦታ ከአንድ ገበሬ ገዛውና አንድ ትልቅ የአምልኮ ቦታ ሰራ። ከዚያ በኋላ ነው በሱለይማን ዘመን ሱለይማን ያደሰው። በዚህ ጉዞ ላይ ሳሉም ነበር አንድ ደስታ እና አንድ ትልቅ ሐዘን በያዕቆብ ቤተሰብ የተከሰተው። ነፍሰ ጡር የነበረችው ትንሿ ራሔል ምጥ አስቸግሯት ብዙ ከተጨነቀች በኋላ ቢንያሚን የተባለ ልጅ ተገላግላ ለራሷም ዱንያን ተገላገለች። ያዕቆብም ባለቤቱን መንገድ ላይ ቀብሮ ሐዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱም ተገናኝቶ በከነዓን ምድር ሐብሮን በምትባል ኢብራሂም ይኖርበት በነበረ አካባቢ መኖር ጀመረ። ኢስሐቅም እርጅና ተጫጭኖትም ስለነበር ጌታው የጻፈለት በ180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። የአላህ ሰላም እና እዝነት በያዕቆብና በቤተሰቦቻቸው ላይ ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።